የኢየሱስ ክርስቶስ ስቅለት ክርስቶስ ለሰው ልጆች ያለውን የፍቅር ጥግ ያሳየበት፣ የሰው ልጅ ወደ እግዚአብሔር እንዲቀርብ በር የተከፈተበት፣ በኃጢአቱ ምክንያት ያጣውን የልጅነት መብትም መልሶ ያገኘበት እንደሆነ የክርስትና እምነት አስተምህሮ ይናገራል። የክርስትና መሰረት የሆነውን የክርስቶስን መንገድ መከተል፣ የእርሱን የፍቅርና የይቅርታ አስተምህሮ መተግበር ደግሞ ክርስቲያን ከሆኑ ሁሉ የሚጠበቅ እንደሆነ የሃይማኖት አባቶች ይናገራሉ።
የዓለምን ሁሉ ፍዳና መከራ ክርስቶስ ይቅር ካለ እኛም የወንድሞቻችንን በደል የእህቶቻችንን በደል ይቅር ብለን የሰላም፣ የእርቅ፣ የፍቅርና የአንድነት ሕይወት ልንኖር የሚገባ መሆናችንን ከኛ የበለጠም የሚያውቅም የለም፣ ሊነገረንም የሚገባም አይደለም።
የዘላለም ሕይወት ነው በክርስቶስ ሞትና ትንሣኤ ያገኘ ነውና እንደ ዘላለማዊ ሰዎች፣ እንደ ተወደዱ ሰዎች፣ ክርስቶስ በመስቀል እንደሞተላቸው ሰዎች ልንኖር ይገባል ነው።
ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ፣ ሕማሙ፣ ድካሙና ስቃዩ ሁሉ መጨረሻው ፍቅርና ይቅርታ መሆኑን የሚያነሱት የሃይማኖት አባቶቹ ክርስቲያኖች ጥላቻን ከሕይወታቸው ማስወጣትና ከክርስቶስ ያገኙትን ፍቅርና ይቅርታ ለሌሎች መስጠትን የሕይወታቸው አካል ሊያደርጉ እንደሚገባም ይመክራሉ።
ከክርስቶስ መስቀል ከምንማራቸው ነገሮች አንዱ እጅግ የጠለቀ ፍቅር ነው። ጥላቻን በፍቅር የማሸነፍ አቅም ነው። ቂምና በቀልን፣ ቅንዓትን፣ አድመኝነትን እነሱ ውስጥ እያየ ይሁዳ አሳልፎ ሊሰጠው ስል የእሱንም ክፋት ሁሉ በፍቅር ያሸነፈበት ነው።
ስቅለትን ስናከብር እያንዳንዳችን ክርስቶስ ዛሬም ይጠይቀናል። በእውነት በመስቀል ላይ የከፈልኩልህን ዋጋ ሕይወት ትኖራለህ ወይ? ታውቀዋለህ ወይ? ትረጂዋለሽ ወይ? ይሄ ጥሪ ለእያንዳንዳችን ነው። ንስሐ የምንገባው ለዛ ነው እኮ አይደለ? ባጎደልነው ለዚያ ፍቅር በሰጠነው ምላሽ፣ አዎንታዊ ምላሽ እግዚአብሔር ይከብርበታል። የእኛም ጸጋ እያደገ ይሄዳል። የዘላለም ሕይወት ወራሾች እንሆናለን።
በምድር ላይም ሆነ በኢትዮጵያ የሚታየውን እርስ በእርስ መገፋፋት፣ ወገኔ አይደለም ያሉትን ማሳደድና ጥላቻን መዝራትን መቃወም ከምዕመናን የሚጠበቅ መሆኑንም ያነሳሉ።
ምንድን ነው የምናምነው ከምንኖረው ጋር ሊስማማ ያልቻለው? በክርስቶስ የምናምን እንደመሆናችን መጠን ወይንም የሃይማኖት ማህበረሰብ ውስጥ ባህል ውስጥ ያለን እንደመሆናችን መጠን ለምንድን ነው ያ የእምነታችን አስተምሮና የአኗኗር ባህላችን ወደ ህይወታችን ውስጥ ገብቶ ሰላምን የምንፈልገውን እርቅና አንድነትን ማምጣት ያልቻለው የሚለው በዚህ ሰዓት ላይ ጎልቶ ገዝፎ የሚነሳ ጥያቄ ነው እና ይሄ እያንዳንዱ የእምነት ሰው ራሱ መፈተሽ እንዳለበት ነው የሚጋብዘን።
የመስቀሉ ዋጋ የተከፈለለት የሰው ልጅ መንገዱን በይቅርታ በፍቅርና በህብረት የተቃኘ ማድረግ የሚጠበቅበት ግዴታና ከተጠያቂነትም ነጻ የሚያደርገው አስተምህሮ መሆኑን አባቶቹ ተናግረዋል።